በአረብ ሀገር የሚገኙ እህቶቻችን ብዙዎቹ በመልካም ስራቸው የሚታወቁ፣ ለቤተሰቦቻቸው እንቁ የሆኑ፣ ብዙ ነገር በማድረግ ከራሳቸው አልፎ ለሰውም በመትረፍ በብዙ መልካም ስራዎች ላይ የሚሰማሩ መሆናቸው ይታወቃል። እግረኛው ሚዲያ የተባለ ሚዲያ በቅርቡ አንዲት ዱባይ የነበረችን ሴት በመጋበዝ ያቀረበው ፕሮግራም በተለይም ደግሞ በዱባይ የሚገኙ እህቶችን በተለይ ከአሰሪዎቻቸው ጠፍተው ስራ የሚሰሩትን በሙሉ ክብራቸውን የሚነካ፣ በእንደዛ ያለ መንገድ እንዲታሰቡ የሚያደርግ አደገኛ የሆነ ንግግር ነው። የቀረበው ነገር እንዲህ የሚል ነው። አብረን እንከታተለው።
ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
ከአሰሪዎቻቸው የሚወጡ ልጆች በሙሉ ያለው ክፍት ስራ ሽርሙጥና ነው፣ ይህንን የሚሰሩት በሚል እግረኛው በተባለ ሚዲያ ላይ ተነግሯል። ይህ በጣም አደገኛ የሆነ ንግግር የበርካታ ንጹሐን እህቶችን ክብር የሚያጎድፍ ተግባር ነው። ማንኛውም ሚዲያ እንዲህ ያሉ እንግዶችን በሚያቀርብበት ጊዜ ተጨማሪ ጥያቄዎችን መጠየቅ ያስፈልጋል። እንደዚህ አይነት ተግባር የሚሰሩ ጥቂቶች ሊኖሩ ይችላሉ። በእነዚህ በጥቂቶች ምክንያት ግን የበርካቶችን ክብር በእንደዚህ አይነት መንገድ ማግደፍ እጅግ አደገኛ የሆነ ተግባር ነው። በዱባይ የምትገኙ በርካታ ጥብቅ የሆናችሁ እህቶች እንዳላችሁ እናውቃለን። በተለያዩ የስራ ጫናዎች ባለመመቸት ከዛም ጠፍታችሁ በተለያዩ ስራዎች ላይ ተሰማርታችሁ የምትገኙ እንዳላችሁ ይታወቃል። የእነዚህ እህቶቻችንን ክብር ያጎደፈው ሚዲያም ጭምር ይህንን ቪዲዮ ከዩቲዩብ ቻናሉ ላይ ማንሳት ለፈጠረውም ስህተት ይቅርታ መጠየቅ አለበት። በዚህ ምክንያት በርካቶች ለካ ከቤት ጠፍታችሁ የምትሰሩት ስራ እንዲህ ያለ ነው እየተባሉ እየተወነጀሉ ይገኛሉና አስቸኳይ ማስተካከያ መደረግ አለበት የሚል የጸና እምነት አለኝ። ፈጽሞ ይህ ነገር ተገቢነት የሌለው፣ ትክክል ያልሆነ የስም ማጥፋት ውንጀላ ነውና አስቸኳይ ይቅርታ መጠየቅ፣ ቪዲዮ መነሳት አለበት የሚለውን መልእክት ማስተላለፍ ፈልጋለሁ። እጅግ አድርጌ አመሰግናለሁ።